የተያዙ ሰዎች አለመኖራቸው ተረጋግጧል። በ24 ሰዓት ውስጥም ከአዲስ አበባ 3 ተጨማሪ ሰዎች ከህመማቸው ሲያገግሙ አጠቃላይ ያገገሙ ሰዎችም 69 ደርሰዋል። በሕክምና ላይ ያሉ ደግሞ 59 ናቸው ሲል ጤና ሚኒስቴር አስታውቋል። በዚህም ህብረተሰቡ ሳይዘናጋ ጥንቃቄ ሊያደርግ ይገባል ሲል ጤና ሚኒስቴር አሳስበዋል። የአማራ ክልል የኮሮና ቫይረስ መከላከልና መቆጣጠር ግብረ ኃይል በወረርሽኝ አሰሳና ቅኝት ንዑስ ቡድን በሚያዝያ 22 እና በሚያዝያ 23 2012 ዓ.ም የተከናወኑ ተግባራቶችን በድረገጹ አስታውቋል። በአውሮፕላን ማረፊያ የተሰሩ የልየታ ስራዎች እስከ ሚያዝያ 23 ቀን 2012 ዓ.ም ድረስ በ11265 ሲሆኑ ከዚህ ውስጥ 948ቱ የውጭ ዜጎች ናቸው። በየብስ ደግሞ 370,024 ሰዎች ተለይተዋል። ልየታ ከተደረገላቸው መካከል ለ396ቱ ሰዎች ናሙና ተወስዶ ምርመራ ተደርጎላቸዋል። ናሙና ከተወሰደላቸው ውስጥ 368 ነጻ ሲሆኑ ቫይረሱ የተገኘባቸው ስድስቱ ደግሞ ቫይረሱ የተገኘባቸው ናቸው። 22ቱ ደግሞ ውጤት እየጠበቁ ናቸው። ግብረ ኃይሉ 125336 ቤቶች መጎብኘቱን ሲገልጽ በቤት ለቤት ጉብኝት ለ44886 ሰዎች ትምህርት መስጠቱን ገልጸዋል። ባዘጋጀው ነጻ የስልክ መስመር ላይ የደወሉ 12099 ሰዎች መስተናገዳቸውን እንደዚሁ ገልጸዋል። የጎንደር ከተማ ጤና ባለሙያዎች የኮሮና ወረርሽኝን ለመከላከል የጎዳና ላይ ቅስቀሳ አደረጉ። የጤና ባለሙያዎቹ እስከ ሕይወታቸው ፍጻሜ ህብረተሰቡን እንደሚያገለግሉ ገልጸው ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ መልእክት አስተላልፈዋል። ፍጹም ያለም ብርሃን ገብሩ ተጨማሪ አለው።
የኮሮና ወረርሽኝ በዓለም ላይ ከተከሰተ ወዲህ በተለያዩ ሀገራት ቁጥራቸው ቀላል የማይባል የሕክምና ባለሙያዎች የሰውን ሕይወት ለመታደግ ሲጥሩ የራሳቸውን ሕይወት አጥተዋል። ይህ ደግሞ የሆነው ሙያው ግዴታቸው ስለሆነ ብቻ ሳይሆን ሕሊናዊ ኃላፊነታቸውም ስለሆነ ነው። በጎንደር ከተማ የሚገኙ የጤና ባለሙያዎችም በተመሳሳይ ለዚህ ዝግጁ መሆናቸውን ገልጸዋል። በከተማው ጎዳናዎች ተዘዋውረውም የማንቂያ ትምህርት ሰጥተዋል። ሲስተር ሀብታም ዘውዱና አቶ መሰረት ታደሰ የጤና ባለሙያዎች ሲሆኑ ህብረተሰቡ ሊያደርግ ስለሚገባው ጥንቃቄ ለማስተማር መውጣታቸውን ነግረውናል።
መልእክታችን ያው የኮሮና ቫይረስን ለመከላከል ነው። ሰው ተራርቆ ስራም ቢኖረው ተራርቆ እንዲሰራ፣ ተራርቆ ርቀቱን ጠብቆ እንትን እንዲል፣ እጁን በሳሙናና በውሃ እንዲታጠብ፣ ደግሞ የምልክቶችን ደግሞ የሳል፣ ማስነጠስ፣ ሙቀት ምናምን ካለው ወደ 8335 ደውሎ በነፃ ስልክ መስመር እንዲያሳውቅ ነው።
ማህበረሰቡ በጣም ስለተዘናጋ at least በዚህ የሙያ ግዴታችን እንወጣ በማለት ለማስተማር ነው የወጣነው።
አቶ ገቢያው አሻግሬ የጎንደር ከተማ ጤና መምሪያ ኃላፊ ሲሆኑ በከተማ አስተዳደሩ የሚገኙ የጤና ባለሙያዎች የኮሮና ወረርሽኝን ለመከላከልና ህብረተሰቡ እያሳየ ካለው መዘናጋት ለማንቃት ታስቦ ጎዳና ላይ ትምህርቱ እንደተዘጋጀ ገልጸዋል።
ማከም ብቻ ሳይሆን ተግባራችን ማስተማርም የጤና ባለሙያው ተግባር በመሆኑና ማስተማሩ ደግሞ ቀዳሚነት ኑሮት ህዝቡ ሊሰማው የሚችለው በበርካታ ለጤና ባለሙያዎች ቅስቀሳና ትምህርት ሲሰጥ የበለጠ ህዝቡ በሽታው ጎጂ እንደሆነ ግንዛቤ ይፈጠርለታል ብለን እናስባለን።
እንደ ጤና ባለሙያዎቹና እንደ መምሪያው ኃላፊ ገለጻ በእነርሱ ዘንድ እስከ ህይወታቸው ፍጻሜ ህብረተሰቡን ለማገልገል ቁርጠኛ እንደሆኑ ጠቅሰው ህዝቡን በበኩሉ ተገቢውን ጥንቃቄ ሊያደርግ እንደሚገባ ተናግረዋል።
ልጆቻችን፣ ትዳሮቻችን እቤት ጥለን ያው እናንተን ለማገልገል ወጠናል። እናንተም እኛን እርዱን ነው የምንላቸው።
መልእክታችን እኛ የጤና ሙያተኞች በሙያችን ማህበረሰቡን እስከ መጨረሻው እስከ ህይወት ፍጻሜ እናገለግላለን። ማህበረሰቡ ደግሞ በሚችለው አቅሙ ራሱን በመጠበቅ እንዲያግዘን ነው።
መርሃ ግብሩን ለማስጀመር በመስቀል አደባባይ ከተገኙ እንግዶች መካከል የጎንደር ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞላ መልካሙ የጤና ባለሙያዎችን ጥረት ለማገዝ ሰፊ ስራ እንደሚሰራ ገልጸዋል።
ህዝባችን በቂ ግንዛቤ እንዲጨብጥ የጤና ባለሙያዎች በጀመራችሁትን የግንዛቤ ማስጨበጥና እውቀት ማስጨበጥ ስራ ህብረተሰባችን የባህሪ ለውጥ እስኪያመጣ ድረስ በተከታታይ አብረን የምንሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ህዝቡ እያሳየ ካለው መዘናጋት መውጣት እንዳለበት ተናግረው የጤና ባለሙያዎችም ህዝቡን የማስተማር ስራቸውን አጠናክረው መቀጠል አለባቸው ብለዋል።
እናንተ በዚህ ደረጃ ራሳችሁን እስከ ሞት አዘጋጅታችሁ ህዝቡን ለማስተማር በዚህ ሰዓት መነሳታችሁ ትልቅ ምስጋና የሚያስፈልግ ነው። ምክንያቱም ህዝባችን የሚያድነው እውቀት ነው፣ ስሜት አያድንም። ህዝቡም ከጎናችን ሆኖ የጤና ባለሙያዎች የሚሰጡትን ምክር እንዲቀበል ከአደራ ጋር ማሳሰብ ፈልጋለሁ።
የሰሜን ወሎ ዞን የጃማ ወረዳ ሕዝብ ትራንስፖርት ተጠቃሚዎች የኮሮና ቫይረስ ስርጭትን ለመቆጣጠር የወጣውን አዋጅ በማያከብሩ አሽከርካሪዎች ላይ አስተማሪ እርምጃ መውሰድ እንዳለበት አሳስበዋል። አስተያየት ሰጪዎቹ እንደተናገሩት ወረርሽኙን ለመከላከል ተሽከርካሪዎች ከሚጭኑት 50% የሚሆነውን እንዲጭኑ የአስቸኳይ ጊዜ አዋጅ ቢወጣም አንዳንድ አሽከርካሪዎች ከመናኸሪያ ከወጡ በኋላ ከወንበር በላይ ትርፍ እንደሚጭኑ አመላክተዋል። አሽከርካሪዎች ከሕግ ለማምለጥ እንጂ የበሽታውን አስከፊነት ተገንዝበው ትኩረት አልሰጡትም ብለዋል። የጃማ ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ቁጥጥር ክፍል ኃላፊ የሆኑት ዋና ኢንስፔክተር ተሾመ ደሳለኝ እንደገለጹት የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ ደንብ የተላለፉ 12 አሽከርካሪዎች ላይ ምርመራ እየተጣራባቸው እንደሚገኝ ገልጸዋል። በሌላ ዜና የደንበጫ ዙሪያ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ዋልልኝ አጥናፉ ወረርሽኙን ለመከላከል የወጣውን አዋጅና መመሪያ በተላለፉ የግልም ሆነ የመንግስት አሽከርካሪዎች ላይ እርምጃ መውሰድ መጀመሩን ተናግረዋል። በተመሳሳይ ዜና በምስራቅ ጎጃም ዞን ማቻክል ወረዳ ወረርሽኙን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ ለማስፈጸም የወጣውን ደንብ በመተላለፍ ሰርግ በማስረግና ትርፍ በመጫን የተከሰሱ አምስት ግለሰቦች ከ1 እስከ 2,000 ብር በሚደርስ የገንዘብ ቅጣት ውሳኔ ተላልፎባቸዋል። የማቻክል ወረዳ ፍርድ ቤት ሰብሳቢ ዳኛ አቶ ለወየው ኑሬ የኮቪድ-19 ስርጭትን ለመከላከል መንግስት ያወጣውን የአስቸኳይ ጊዜ አዋጅ የጣሱ ግለሰቦች በፖሊስ ምርመራ ተጣርቶባቸው በ24 ሰዓት ውስጥ እንደ ጉዳያቸው ታይቶ ውሳኔ መሰጠቱን ተናግረዋል። መረጃው የየወረዳዎቹ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የአማራ ክልል አይነ ስውራን ማህበር ለ60 በዝቅተኛ የኑሮ ደረጃ ላይ ለሚገኙ አይነ ስውራን የገንዘብ ድጋፍ አደረገ። ማህበሩ ይህንን ድጋፍ ያደረገው በዝቅተኛ የኑሮ ደረጃ ላይ ለሚገኙ አይነ ስውራን በተሰጣቸው ገንዘብ ንጽህናቸውን በመጠበቅ ራሳቸውን ከኮሮና ቫይረስ እንዲከላከሉ ለማስቻል እንደሆነም አስታውቀዋል። አዲሱ ተስፋዬ።
የአማራ ክልል አይነ ስውራን ማህበር በባህር ዳር በተለያዩ ክፍለ ከተሞች በዝቅተኛ የኑሮ ደረጃ ላይ ለሚገኙ አይነ ስውራን ለኮሮና ቫይረስ መከላከያ የሚሆን ገንዘብ ድጋፍ አድርጓል። በባህር ዳር ከተማ የበላይ ዘለቀ ክፍለ ከተማ የማህበራዊ ዘርፍ ጽሕፈት ቤት ኃላፊ አቶ ታዘበው ስሜ ክፍለ ከተማው መንግስታዊና መንግስታዊ ካልሆኑ ድርጅቶች ከዚህ በፊት የዱቄትና ስኳር ምርቶችን በማሰባሰብ ድጋፍ ማድረጋቸውን ተናግረዋል።
ኑሯቸውን ይለውጣል ብለን ባናስብም የተወሰነ ነገር ሰብስበን address ለማድረግ ሞክረናል። በተለይ አሁን እንደሚታወቀው የበሽታ ዓለም አቀፍ ነው። ዓለም አቀፍ እንደመሆኑ መጠንም ደግሞ ችግሩ የሚበረታውን በእነሱ ላይ ስለሆነ ለይተን ለእነሱ የተለየ ድጋፍ በተለይ አሁን ዱቄት፣ ስኳር፣ እነዚህ ነገሮች የመለገስ ስራ ተሰርቷል። ነገር ግን በቂ አይደለም።
ለአይነ ስውራን የሚደረገው ድጋፍ አናሳ በመሆኑ ሁሉም ባለድርሻ አካላት ድጋፋቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል።
ባለሀብት የማፈላለግ ስራ እየሰራ ነው። ፕሮጀክትም ቀርጸናል። ስለዚህ እሱን በከንቲባ በኩል አቅርበን አስጸድቀን ወደሚመለከታቸው ባለሀብቶች ለማድረስ ነው በእኛ በኩል እያሰብን ያለ ነውና ትኩረቱ ተነፍጓቸዋል። እውነት ለመናገር ከሆነ አሁን በየአካባቢያችን ባለሀብቱም ሲያያቸው አይታይም፣ መንግስትም ያን ያህል ትኩረት አድርጎ እየሰራ ነው የሚል እንትን የለንም።
የአማራ ክልል አይነ ስውራን ማህበር ምክትል ፕሬዚዳንት አቶ ፍሬ ሰላም ዘገየ በበኩላቸው አይነ ስውራን ከሌላው ህብረተሰብ በበለጠ መልኩ ለኮሮና ወረርሽኝ ካላቸው ንክኪ አንጻር ተጋላጭ በመሆናቸው ህይወታቸውን ለመታደግ መንግስት ትኩረት አድርጎ ሊሰራ እንደሚገባም አሳስበዋል።
ኮሮና ቫይረስ በባህሪው በንክኪ ነው የሚተላለፈው። አይነ ስውራን ደግሞ ካላቸው ጉዳት የተነሳ ንክኪያቸው በጣም ሰፊ ነው። ከበትር ጋር white cane ይጠቀማሉ። ያ ነጭ በትር ደግሞ በራሱ ብረት ነው። እሱ ላይ ደግሞ የመቆየት ቫይረሱ የመቆየት እድሉ ሰፊ ነው። ለዛ ደግሞ ማጽጃ ሳኒታይዘርና አልኮል፣ ሌሎችም ንጽህና መጠበቂያዎች ያስፈልጋሉ። ሌላው ባለው እንቅስቃሴ ላይ እንግዲህ ምናልባት አሁን በምታዩት በተለይ ባህር ዳርና ጎንደር እንደዛ አካባቢ ላይ ትራንስፖርቱ ከፍተኛ ነው። የትራንስፖርት የፍሰቱ በዛ ላይ ደግሞ አይነ ስውራን መንገዱ cross ሲያደርጉ ሰው ያስፈልጋቸዋል። እዛ ላይ ደግሞ ንክኪ አለ። እኔ ሊያሻገረኝ ሲል ሌላ ሰው ስለሚይዘኝ በንክኪ ደግሞ የመተላለፍ እድሉ ሰፊ ነው። ሌላው አይነ ስውራን ባህል ካላቸው የኢኮኖሚ ችግር የተነሳ በጋራ ነው የሚኖሩት። አምስት አራት እንደዚህ ሆኖ ነው ባለባቸው ዝቅተኛ የኑሮ ሁኔታቸው ዝቅተኛ ስለሆነ በጋራ ነው የሚኖሩት። ያ ደግሞ ይሄ ማህበራዊና አካላዊ መራራቅን የሚለውን ነገር እሱን ነገር ለማስወገድና ቫይረሱን ለመቀነስ አያስችልምና እንግዲህ ወደፊት መንግስትም በተለይ የክልሉ ኮማንድ ፖስት በርካታ ብር እየሰበሰበ ነው።
ባለሀብቱም ለዚህ ድጋፍ እያደረገ ነው። ከግለሰብ ጀምሮ ያላቸው ሁሉ contribute እያደረጉ ናቸው ያሉት። ከዛ ከሚሰበሰበው ደግሞ አካል ጉዳተኛው እየተጠቀመ አይደለም።
ድጋፉ የተደረገላቸው አይነ ስውራን እንደተናገሩት የአማራ ክልል አይነ ስውራን ማህበር ላደረገላቸው ድጋፍ ምስጋናቸውን ያቀረቡ ሲሆን ኮሮና ቫይረስ በሚያሳድረው ማህበራዊና ኢኮኖሚያዊ ጫና ምክንያት ተጎጂ የሚሆኑ አይነ ስውራንን መንግስት ሊደግፋቸው እንደሚገባም ጠይቀዋል።
የዛሬው ድጋፍ ጋን በጠጠሩ ይደገፋል እንደሚባለው እርስ በርስ የሆነ ከመሆኑ አንጻር እጅግ በጣም የሚያስደስት ድጋፍ ነው የተደረገው። ምክንያቱም ሌላ ወገን አይደለም የደገፈን እዚሁ አይነ ስውራን ለአይነ ስውራን፣ አካል ጉዳተኞች በአካል ጉዳተኞች ነው። ስለዚህ ይህ በመሆኑ ፍቅር የታየበት፣ አይዟችሁ የተባባልንበትና እርስ በርሳችንም የተፈቃቀርንበት ሆኖ የሚሰማኝ። ሌሎች ምን መደረግ አለባቸው? ጥሩ ጥያቄ ነው። መደረግ ያለባቸው አካል ጉዳተኞች ወደፊት በጣም ብዙ ችግር ያለብን፣ በተጨማሪ አካል ጉዳተኝነታችን በተጨማሪ ሌላ አካል ጉዳተኝነት ነው ያለው። ዛሬ የአማራ ክልል አይነ ስውራን ማህበር ለወገኖቹን ፈቅዶ በያለንበት ይህንን ካደረገ ሌሎች ኢንቨስተሮችና ሌሎች ባለሀብቶች ደግሞ በጎ አድራጊዎች ትልቅ ትምህርት የሚሰጥ ነው።
አንድ ሰው መንገድ ለማሳየት እነሱ ጋር ንክኪ ሊፈጥር ይችላል። እነሱም ጋር ካለ ወደዛ ሊተላለፍ ይችላል። እዛም ጋር ካለ ወደ እነሱ ሊተላለፍ ይችላል። ስለዚህ ይህን ወደ ውስጥ ለመቀነስና ቤታቸው እንዲውሉ ከተፈለገ አስፈላጊው ነገሮች ሊሟሉ ይገባል። ያ ግን እስካሁን ድረስ ባለው በየክፍለ ከተማችን የተለያዩ ድጋፎች ይደረጋሉ። ግን አይነ ስውራን አስቦ የሚመጣና አይነ ስውራን የት ጋ ናቸው ያሉ ብሎ እስካሁን ድረስ ምንም እንትን ያለ ነገር የለም።
ወቅታዊ ችግር በሆነው የኮሮና ቫይረስ ወረርሽኝ ሳቢያ የደም እጥረት እንዳጋጠመው የደም ባንክ አገልግሎት ገለጸ። በተለየ ሁኔታ የከፍተኛ ትምህርት ተቋማት መዘጋት ለደም እጥረት መከሰቱ ከፍተኛ አስተዋጽኦ አድርጓል። ችግሩን ለመቅረፍ በማሰብም የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ ሰራተኞች ደም ለግሰዋል። የህዝብ አለም ጌታነህ።
ምድራችንን እያስጨነቀ የሚገኘው የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ የለጋሾች ቁጥር እያሽቆለቆለ የመጣው የደም ባንክ አገልግሎት የደም እጥረት አጋጥሞታል። ችግሩን በከፊል ይፈታል ብለው በማሰብ የአማራ ክልል ገንዘብና ኢኮኖሚ ሰራተኞችም የደም ልገሳ አከናውነዋል።
አሁን እጥረት እንዳለ በደም ባንክ መግለጫዎች በሚዲያ ሁሉ እንሰማለንና እንደ ቢሮ የቢሮ ሰራተኛው ደግሞ ቢሮ በሚሰራበት ወቅት ላይ ያንን ደም መሸፈን የሚያስችል ደም መስጠት አለብን ብለን ተነሳስተን ዛሬ እየሰጠን ያለውና ይህም ማለት በእኛ ቢሮ የሚቆም ሳይሆን ሌሎች ቢሮ ሁሉ ይህን የደም እጥረት መቅረፍ መቻል አለብን ብለን ስላሰብን እየሰጠን እንገኛለን።
በዚህ ሰዓት ደም መለገሳችን በሀገር አቀፍ ደረጃ ተከስቷል የተባለውን የደም እጥረት ያው በተወሰነ መልኩ ያቃልላል ብለን እናስባለን። ከዚህም በፊት ቢሮ ባዘጋጀው እንትን ደም ሰጥተን እናውቃለን። እና አሁን ለሁለተኛ ጊዜ ነው የምንሰጠው።
ከወረርሽኙ በበለጠ እንዲያውም እያጠቃ ያለው የመኪና አደጋ ነው። አሁን የሚታየው ነው። ወረርሽኙ ከገባ በኋላ እንኳን በጣም ብዙ አደጋዎች ተከስተዋል። ብዙ ሰዎች ሕይወታቸው አልፏል። ስለዚህ ለነዛ ለሚጎዱ ሰዎች ስለሚያስፈልጋቸው እኛም መርዳት ስላለብን ነው ይህንን ደም የለገስ ነው ማለት ነው።
ደም መለገስ ምንም ጉዳት ሳይኖረው የሌላውን ሰው ሕይወት ለማትረፍ የሚያስችል በጎ ተግባር በመሆኑ ሁሉም ሰው በዚህ በጎ ተግባር እንዲሳተፍም ለጋሾቹ ጥሪያቸውን ያስተላልፋሉ። ልገሳውን ወደፊት አጠናክረው እንደሚቀጥሉ በመጠቆም
ለራሳችን ቤተሰቦቻችን የሚሆን ደም እናከማቸው so መቼ ምን እንደሚደርስብን አናውቅም። እኛ ስንንቀሳቀስም መኪና አደጋ ሊደርስብን ይችላል፣ ደም ሊያስፈልገን ይችላል። ለራሳችን ሁሉ እያስቀመን ስለሆነ ሁሉ ሰው ይህን ተረድቶ ቢሰጥ ደስተኛ ነኝ።
የኛ ወገን የኛ ወንድም ነገ እኔም መኪና አደጋ ሊደርስብኝ ይችላል። የኔ ባለቤት ልትወልድ ትችላለች፣ ደም ሊያንሳት ይችላል። ለዛ ነው አስበን ይሄን አስቦ ነው ሰው መስራት ያለበት፣ የራሱንም ቤተሰብ እያሰበ ማለት ነው።
በሚሰጠው ሰው ላይ ምንም ችግር ስለማያመጣ ሁሉም ሰው ቢሰጥ ጥሩ ነው።
የደም ባንክ አገልግሎት የደም እጥረት ያለበት መሆኑን በመረዳት እጥረቱን ለመፍታት ሁሉም ሰው መረባረብ የሚገባው በመሆኑ የደም ልገሳውን ማካሄዳቸውን የገለጹት የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ የሕዝብ ግንኙነት ዳይሬክተር አቶ አታላይ ጥላሁን ናቸው።
የደም ባንክ አገልግሎት ከፍተኛ የደም እጥረት እንዳጋጠመው በተለያየ በሚዲያ መግለጫ ሰጥቷል። ይህን ተከትሎ እንደ ቢሮ በዚህ ወቅት ሰራተኛውን አስተባብረን ደም መለገስ አለብን፣ የወገን ሕይወት መታደግ አለብን በሚል በቢሮ ኃላፊዎች ጋር መጀመሪያ መግባባት ደርሰን ሁሉም ሰራተኞች ደም እየለገስ ነው ማለት ነው።
የደም ልገሳው ወደፊት ተጠናክሮ የሚቀጥል መሆኑንና በቢሮ ብቻ ሳይወሰን እስከታች ወርዶ ለመስራት የግንዛቤ ማስጨበጫ ለመስጠት መታሰቡን ነው ዳይሬክተሩ የተናገሩት።
ከ3 ወር በኋላ መለገስ ስለሚችሉ አንደኛ እነሱ ይቀጥላሉ። ሁለተኛ በተለያየ ምክንያት ዛሬ ደም መስጠት እየፈለጉ ያልሰጡ የቢሮ ሰራተኞች አሉ። እነዚህ ሰራተኞች በቀጣይ ደም እንዲለግሱ እናደርጋለን። በዚህም ሳይወሰን በዞንና በወረዳ በቢሮ መዋቅር በዞንና በወረዳ ደረጃ የገንዘብና ኢኮኖሚ ሰራተኞች አሉ። እነሱም ደም በመለገሱ ስራ እንዲተባበሩ እና የድርሻቸውን እንዲያበረክቱ የግንዛቤ ፈጠራ ስራ እንሰራለን።
የደም እጥረት ችግሩን ለመቅረፍ በመንግስት ተቋማት ላይ ስራ እየተሰራ መሆኑን የገለጹት በባህር ዳር ደም ባንክ የደም ለጋሾች አስተባባሪ አቶ ተስፋውን ይግዛው ለእጥረቱ መፈጠር የከፍተኛ ትምህርት ተቋማት መዘጋት ዋና መንስኤ መሆኑን የገለጹት።
Novel ኮሮና ቫይረስ ጋር ተያይዞ የደም ልገሳ ቀንሷል፣ ደም ለጋሾቹ ቀንሷል። ምክንያቱም አብዛኛው ደም የሚሰበሰበው ከትምህርት ተቋማት ስለሆነ እነዚህ የትምህርት ተቋማት ደግሞ በአሁኑ ሰዓት ያው ስለተዘጉ የደም እጥረት ተከስቷል። ይህንንም አስመልክቶ ይህንን ችግር ለመቅረፍ በየተቋማት በመንግስት ተቋማት ላይ እንደዚህ እየተንቀሳቀስ እየሰበሰብን ነው ያለ።
ችግሩን በዘላቂነት ለመፍታትም ለህብረተሰቡ የግንዛቤ ማስጨበጫ እየሰጡ መሆናቸውን የገለጹት አስተባባሪው ክበባትን በማስተባበር የደም ልገሳው ስራ በሰፊው እንደሚሰራ ነው የተናገሩት።
በአሁኑ ሰዓት እየሰራን ያለ ነው ያው ክበባት አሉ፣ እነሱን ከተማ ውስጥ ያሉ አሉ፣ የመንግስት ተቋማት አሉ። እነሱን በማስተባበር እነሱ ጋር በመሄድ የደም ማሰባሰብ ስራ ነው እየሰራን ያለ ነው። ወደፊትም የታላቅ የደም ልገሳ ፕሮግራም በባህር ዳር ይዘጋጃል ተብሎ ይታሰባል፣ አሁን በሚቀጥለው ወር። ስለዚህ ከዛ በጣም ብዙ ደም ይሰበሰባል ብለን እንጠብቃለን።
ተፈናቅለው የነበሩ 1375 ሰዎች ወደ ቀያቸው መመለሳቸውን የመተከል ዞን አስተዳደር አስታወቀ። በአማራና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ተፈጥሮ በነበረው ሁከት በርካታ ሰዎች ተፈናቅለዋል። ከእነዚህ መካከል በግልገል በለስ ከተማ በመጠለያ የነበሩ ተፈናቃዮች ሙሉ በሙሉ ወደ ነበሩበት ጃዊ ወረዳ እንደተመለሱ የመተከል ዞን አስተዳደር አስታውቋል። በአማራ ክልል ጃዊ ወረዳ ለ226 አባወራዎች መኖሪያ ቤቶች እንደተገነቡም ታውቋል። ስራውን በማስቀጠል ለሁሉም ተፈናቃዮች ቤቶች እንደሚገነቡም ያገኘነው መረጃ ያመላክታል። ተፈናቃዮችን ወደ ነበሩበት በማስመለሱ ሂደት የሀገር መከላከያ ሰራዊትን ጨምሮ የሁለቱ ክልሎች ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች በትኩረት እየሰሩ እንደሆነም ነው የተገለጸው። በቀጠናው ሰላምን በማስፈን በሁለቱም ክልሎች በኩል ከቀያቸው ተፈናቅለው የሚገኙ ዜጎችን በአጭር ጊዜ ወደ ነበሩበት ለማስመለስ በመከላከያ ሰራዊት የሚመራ ኮማንድ ፖስት መቋቋሙ ይታወቃል። መረጃው የመተከል ዞን ኮሚኒኬሽን ነው። በኮሮና ወረርሽኝ ምክንያት ምርጫ መራዘሙን ተከትሎ መንግስት የመፍትሄ አማራጮችን ማቅረቡ በሀገሪቱ ሊፈጠሩ የሚችሉ ችግሮችን ለመከላከል ያግዛል ሲሉ አስተያየታቸውን የሰጡ የወልዲያ ከተማ ነዋሪዎች ተናገሩ። ከቀረቡት አማራጮች ውስጥ አገሪቱን አሁን ላለችበት ሁኔታ መፍትሄ ይሆናል ባሉት አማራጮች ላይ ሀሳባቸውን ሰጥተዋል። በቀለ ተሾመ አነጋግሯቸዋል።
መንግስት እነዚህን አራት አማራጮች ለህዝቡም ለተፎካካሪ ፓርቲ ይፋ ማድረጉ is good፣ ጥሩ ነው። በውይይት አምኖ ወይም በራሱ ወስኖ ይሄ ነው አማራጭ የሚልበት አግባብ አለመፈጠሩ በራሱ ዲሞክራሲን exercise እያደረግን የሚለውን reflect ያደርጋል።
መንግስት ያቀረባቸው አማራጮች በጣም ጥሩ ነው። ያቀረበው አማራጭ በተለይ እኔ የተመቸኝ ነገር ለህዝቡ መውረዱ፣ የትኛው ይሻላል ለሀገራችን የሚበጀው ነገር ተብሎ ህዝቡ አስተያየት እንዲሰጥበት መደረጉ ጥሩ ነው።
አማራጩ መቅረቡ ያው ማለት ለህዝቡ አጠቃላይ ወደ ህዝብ ሲወርድ አማራጭ ወስዶ የሆነ ነገር ውሳኔ ላይ እንዲደርስ ያ እንትን ይላል፣ ጥሩ ነው ብዬ ነው የማስበው።
አማራጮቹ ለህዝቡ መቅረቡና ህዝቡ እንዲያውቃቸው መደረጉ ከምንም በላይ ወሳኝ ነው። ምንም እንኳን አሁን ያን የምናስብበት ጊዜ ባይሆንም ግን ዲሞክራሲ ደግሞ የሁሉም ጉዳይ ነው። ዲሞክራሲ ያልተጠበቀለት ህዝብ ሊኖር አይችልም። መብት የኢኮኖሚም የልማትም ተጠቃሚ ሊሆን ስለማይችል ዲሞክራሲያዊ ሂደቱን የጠበቀ ነው።
በዚህ ባለንበት ሁኔታ ላይ ለመወያየት አስቸጋሪ በመሆኑ የተለያዩ ምሁራን ሀሳቡን እየሰጡ ሌላውም በሚዲያ እየተከታተለ ሀሳብ ቢሰጥበት
የተሻለ ይሆናል የሚል እምነት አለኝ።
መንግስት ይህን ያደረገበት ዋናው ትልቁ ነገር ኃላፊነትን ለህዝብ እያስረከበና ኃላፊነትን ደግሞ ከህዝብ ጋር ተወያይቶ እንዴት መደረግ እንዳለበት የተሰጠውን ኃላፊነት ከህዝብም ከተቃዋሚ ፓርቲዎችም አወያይቶ የመፍትሄ ሀሳብ ማግኘቱ ተገቢ ነው።
ህገ መንግስቱ መሻሻል አለበት። ብዙ ማነቆ የሆነ አለ። ስለዚህ ያንን ማነቆ ለመፍታት ደግሞ በጥናት ላይ ተመርኩዞ ምሁራን መክረውበት የሀገር ሀሳቢ የሆኑ ከፖለቲካ ወገንተኝነት ነጻ በሆነ መንገድ እውቀታቸውን፣ ጉልበታቸውን፣ ጊዜያቸውን ሰውተው በአጭር ጊዜ የመፍትሄ አካል ይሆናሉ ብዬ አስባለሁ።
በባለፍነው 27 ዓመታት ውስጥ ፓርላማ አለን ብለንም የምናስበው ጊዜ ስላልነበር አሁን ነው መነቃቃቱ የፈጠረው። ስለዚህ ይህንን ፓርላማ በትኖ ከተቃዋሚዎቹ ጋር ድርድር አድርጎ የሽግግር መንግስት አቋቁመህ ይሄ በሽታ እስከሚያልፍ ሀገራችንም እስከምትረጋጋ ፖለቲካው በዚህ መልክ ብንቀጥል የተሻለ ነው ብዬ አስባለሁ።
አስቸኳይ ጊዜ አዋጅ ተደርጎ በሽታው ከእንደ አገራችን ወይም እንደ ዓለም ከእንትናችን እስከሚለቅ ድረስ በአስቸኳይ ጊዜ አዋጅ ቀጥሎ ሲለቅ ወደ ምርጫ ቢካሄድና ያለው የምርጫ competition ቢቀጥል።
ካሉት አማራጮች በዚህ ወቅት ህገ መንግስቱ እስከታች ድረስ ወርዶ የህዝብ ይሁንታን የሚጠይቅ ቢሆንም የአማራን ህዝብ ሆነ የሌላውን ኢትዮጵያዊ መብት እና ህገ መንግስቱ ሲረቀቅ ጀምሮ የነበረበት ሲጸድቅም ጀምሮ ያው የህዝብ ይሁንታ አግኝቷል ማለት ስለማይቻል መሻሻል አለበት ከሚሉት ወገኖች ነኝ እኔም።
በእኔ አለኝ በምለው እውቀት ላይ የህገ መንግስት ትርጉም መሰጠቱ ተገቢ ነው የሚለውን ሀሳብ ነው ወስደው።
ህገ መንግስት ተሻሽሎ በጋራ consensus ላይ ተገናኝተው መክረውበት ምርጫ ቢካሄድ የበለጠ ይሆናል እላለሁ።
በሌላ ዜና ወቅቱ የኮሮና ወረርሽኝን ለመከላከል ትኩረት የሚደረግበት እንጂ ሀገራዊ ምርጫ የሚካሄድበት ሊሆን እንደማይገባ አስተያየታቸውን የሰጡ የደሴ ከተማ ነዋሪዎች ተናገሩ። ይህን ከግንዛቤ ውስጥ በማስገባት ምርጫው የሚካሄድበት ጊዜ ሊራዘም ይገባል ብለዋል። ሀያት መኮንን አስተያየታቸውን እንደሚከተለው አሰባስባለች።
ምርጫው ቢራዘም እወዳለሁኝ። ምክንያቱም አሁን ላይ ሀገራችን ላይ የገባብንን ወረርሽኝ ህዝባችንን ከበሽታ ነጻ ሳናደርግ ምርጫ የምናደርግበት አጋጣሚ መከሰት የለበትም። እንደኔ ምናልባትም ደግሞ የኮሮና ወረርሽኝ ሙሉ ለሙሉ ከሀገራችን ከጠፋ በኋላ ምናልባት መንግስት ከ2 ዓመትም ይፍጅ 2 ዓመት ምርጫውን በዛ ጊዜ ማካሄድ ይችላል። የሚፈለገው ሰውን ማዳን ነውና አሁን የመንግስት የመመስረቻ ጊዜ አይደለም። አሁን ላይ ያለውን የኮሮና ቫይረስ ሙሉ ለሙሉ ከሀገራችን ላይ ካልጠፋ ይህን ምርጫ ብናካሄድ ምናልባትም ሰፊ የቫይረሱን ማዛመት ስራ ነው እንጂ የሚሰራው ነጻ ምርጫ ይደረጋል ብዬም አላምንም።
በአሁኑ ሰዓት እኔ ምርጫ ይካሄድ የሚለው ፈጽሞ አይመቸኝምም፣ አግባብነት የለውም። ምክንያቱም ዛሬ እኛ ማን ይኑር ማን ይሙት፣ ማን ቋሚ ኑሮ ማን የሚሞት ኑሮ፣ ይሄን ምን እንዴት ብለን ነው ምርጫ የሚለውን ነገር ምንም እኔ በእኔ በኩል አልደግፈውም። በፍጹም የምደግፈው አይደለም። ምርጫ ቢራዘም ለሚቀጥለው እኛ ካለን ነገም ከነገ ወዲያ ምርጫ መምረጥ እንችላለን። የራሳችንን መንግስት ቀስ ብለን ዋናው ጤና ነው።
አሁን ምርጫው ቢደረግ ሁሉም ሰው በአንድ ላይ አካባቢ ላይ እርቀቱን ስለማይጠብቅ በዛ ምክንያት አሁን ካለው ኮሮና ቫይረስ የመተላለፍ እድሉ ከዚህ የበለጠ በአገርም ላይ በሕዝብና በእህቶቻችንና በወንድሞቻችን ላይ ያለውን ጉዳት እየጨመረ ይሄዳል የሚለውን ታሳቢ በማድረግ ለቀጣይ ምርጫው ቢራዘም ጥሩና ተስማሚ ነው።
ምርጫም እኮ ያው ስትኖሪ ነው። መጀመሪያ መኖር አስፈላጊ ነው እና ለመኖር ደግሞ ትንሽ የጤና ጉዳይን ደግሞ ማስቀደም አለብሽ። የሚቀድመው ሲቀድም ከዛ የመኖሩ ነገር ሲረጋገጥ ደግሞ ስለ መኖራችን ምርጫው ይቀጥላል ማለት ነው።
ዜናው በዚሁ አበቃ። በምልክት ቋንቋው ትርንጎ ይርሳው ዜናውን ወደ እናንተ በማቅረብ ደግሞ ተሾማ አበበ አብረናችሁ ነበርን። መልካም ምሽት።